ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ የኢቢሲ የቀን 7 ሰዓት ዜና ነው። ዋለልኝ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎቹን። ሰራዊቱ ሀገራዊ ግዳጁን በብቃት እንዲወጣ አጋዥ ለሆኑ የመሰረተ ልማት ግንባታዎች ትኩረት ሰጥቶ እየሰራ እንደሚገኝ የመከላከያ ሚኒስቴር አስታወቀ። በፍሎሪዳ የጠፈር ምርምር ሮኬት በቴክኒክ ስህተት ምክንያት ፈንድቶ ጉዳት አደረሰ። አብራችን ቆዩ። ሰራዊቱ ሀገራዊ ግዳጁን በብቃት እንዲወጣ አጋዥ ለሆኑ የመሰረተ ልማት ግንባታዎች ትኩረት ሰጥቶ እየሰራ እንደሚገኝ የመከላከያ ሚኒስቴር አስታወቀም። በባሩድ ማዕከላዊ እዝ የሰራዊቱን ኑሮ ለማሻሻል ከ240 ሚሊዮን ብር በላይ በሆነ ወጪ የተደረገባቸው የመሰረተ ልማት ዝርጋታዎች ተከናውኗል። ሮዛ መኮንን ተጨማሪ ዘገባ አላት።
የመከላከያ ሚኒስቴር ባሩድ ማዕከላዊ እዝ የሰራዊቱን ኑሮ በማሻሻል ግዳጁን በአግባቡ እንዲወጣ የሚያስችሉ የመሰረተ ልማት ግንባታዎችን አከናውኗል። ግንባታዎቹ ከ700 በላይ የሚሆኑ የመኖሪያ፣ የቢሮ፣ የመዝናኛ ክበብ፣ የመጸዳጃ ቤቶች፣ የክሊኒክና የሆስፒታል መሰረተ ልማቶችን ያሟሉ ናቸው። ከ240 ሚሊዮን ብር በላይም ወጪ ሆኖባቸዋል።
የሰራዊት ኑሮ ለመሻሻል አንደኛ ትልቁ ትኩረት የተደረገበት የአኗኗር ስርዓቱ መኖሪያ ቤቱ ነው። ስለዚህ መጠለያው የተሟላ እንዲሆን፣ የተሟላ መጠለያ ብቻ ሳይሆን ስርዓት ያለው፣ ስርዓት የሚያስይዝ የመደበኛ ሰራዊት አኗኗር እና ለስራው ምቹ እንዲሆን፣ ለአኗኗሩ ምቹ እንዲሆን አንዱ ትኩረት የተደረገበት መጠለያው ነው።
በግንባታው ሂደት ሰራዊቱ በጉልበቱ ትልቁን ድርሻ የተወጣ ሲሆን ያደረገው አስተዋጽኦ በገንዘብ ሲገመት ከ26 ሚሊዮን ብር በላይ ነው።
መጀመሪያ በግንባር ነበር የሚታወቀው ሰራዊት። አሁን ደግሞ በልማት ይህን በመሰለ ቤት በመገንባት ሌሎችን ህብረተሰቦችንም በዙሪያ በማገዝ
ለኢዙም ሆነ ለመንግስት ያው ብዙ ወጪዎችን አድነን ደግሞ በራሳችን ጉልበት ከግዳጃችን ጎን ለጎን ያው ብዙ ሰርተናል ማለት ነው።
ከዚህ በተጨማሪ በማዕከል በተገኘ በጀት የመከላከያ ሚኒስቴር የገነባቸው የተገጣጣሚ ቤቶች ግንባታም የሰራዊቱን ኑሮ የማሻሻል ስራ አንድ አካል ናቸው።
በቀጣይነት የተሻለ የአኗኗር ዘዴ እንዲኖረው ታሳቢ ተደርጎ ነው እየተሰራ ያለው። በአጠቃላይ ወደ 78 ሚሊዮን አካባቢ ወጪ ተደርገዋል እስካሁን።
በሰባተኛ ሜካናይዝድ ክፍለ ጦር፣ 22ኛ፣ 23ኛና በ31ኛ ክፍለ ጦር የተገነቡ ግንባታዎች መጠናቀቃቸውን አስመልክቶ ጉብኝት ያደረጉት የመከላከያ ሚኒስቴር ከፍተኛ የስራ ኃላፊዎች ሰራዊቱ ግዳጁን በአግባቡ እንዲወጣ ለማገዝ የኑሮ ማሻሻያ ስራዎቹ ቀጣይነት ይኖራቸዋል ብለዋል።
መንግስት እንደ መንግስት የሰራዊቱን ኑሮ ለማሻሻል በወሰደው አቋም ኑሮ ለማሻሻል የሚመድበው በጀት እንደተጠበቀ ሆኖ በዋነኛነት ሰራዊቱ የራሱን እውቀት ጉልበቱንና የአካባቢ በሚገኙት ማቴሪያሎችን ጭምር ተጠቅሞ እጅግ ዘመናዊ የሆኑ ቤቶችን በራሱ አቅምና በራሱ እውቀት እየገነባ ያለበት ሁኔታ አለ። ኑሮውና ሁኔታውን እያስተካከለ በሄደ ቁጥር ብቃቱም እያደገ ይሄዳል። ይሄ ተጠናክሮ ሌሎችም እዞች ላይ የማስፋት ስራው ይቀጥላል።
የሰራዊቱ ኑሮ የተሻሻለ እንዲሆን ምቹ ሁኔታ ይፈጥራል። አንደኛው እሱ ነው። ሁለተኛ ጠቀሜታው ግን ቋሚ ስርዓት ነው establish እያደረግን ያለን።
ከተለያዩ የጦር እዞች በተጋባዥነት ግንባታውን የጎበኙት እንግዶች ተሞክሮ ሊወሰድ ይገባል ነው ያሉት።
አንደኛው ጥራቱ፣ ሌላው ደግሞ ያለው ተነሳሽነትና እኛም ቢሆን በአቅማችን እንደዚህ አድርገን እንድንሰራ ጥሩ ሞራል ይሰጠኛል።
ለተለያዩ አገልግሎቶች የሚውሉ የቤትና የቢሮ እንዲሁም የሕክምና ቁሳቁሶች ለሰራዊቱ እንዲሟሉ ተደርጓል። ለግንባታዎቹ ቀሪ የመሰረተ ልማት ስራዎች ደግሞ በቅርቡ የሚጠናቀቁ ይሆናል። ሮዛ መኮንን፣ መቀለ።
የኢፌዴሪ አየር ኃይል አካዳሚ በአቪዬሽን ጥገና ልዩ ልዩ ሙያዎች ለ2 ዓመታት ያሰለጠናቸውን የቻድ ሪፐብሊክ አየር ኃይል አባላትን አስመረቀም። የኢፌዴሪ አየር ኃይል ምክትል አዛዥ በኦፕሬሽኑ ብርጋዴር ጀነራል ማአሾ ሀጎስ በዚህ ወቅት ባደረጉት ንግግር የቻድ ሪፐብሊክ አየር ኃይል አባላት በቆይታቸው ያገኙትን የአቪዬሽን ጥገና ሙያ አቅም በቀጣይነት በማሳደግ ለሀገራቸው የመከላከያ ተቋም ጉልህ አስተዋጽኦ እንዲያበረክቱ ጠይቋል። በኢትዮጵያ የቻድ ሪፐብሊክ አምባሳደር ሚስተር ሸሪፍ መሐመድ ዜን በበኩላቸው የአቪዬሽን ስልጠናው በኢፌዴሪ መንግስትና በቻድ ሪፐብሊክ መንግስት መካከል ያለውን የቆየ ግንኙነት ይበልጥ ወደ አዲስ ምዕራፍ የሚያሸጋግር ነው ብለዋል። ለኢፌዴሪ አየር ኃይል ምስጋናም አቅርበዋል። የአየር ኃይል አካዳሚ አዛዥ ኮሎኔል ጸጋይ አረፈ በበኩላቸው ተቋሙ ዘመናዊ የአቪዬሽን የአየር መከላከያ ስልጠና ማዕከል ለማድረግ ሰፊ ስራ እየሰራ እንደሚገኝ ገልጿል። ተመራቂዎችም ከአካዳሚ ባገኙት እውቀት ለሀገራቸው የአቪዬሽን እድገት የበኩላቸው ሚና እንዲወጡም ጠይቋል። ያላቸውን እምነትም ገልጿል። ተመራቂዎች በሰጡት አስተያየትም የቻድ ሪፐብሊክ መንግስት በሰጣቸው እድል በኢፌዴሪ አየር ኃይል አካዳሚ በመማራቸው ትልቅ የአቪዬሽን ሙያ አቅም መፍጠራቸውን ገልጿል። ለስኬታቸው አስተዋጽኦ ላደረጉ የኢፌዴሪ አየር ኃይል አካዳሚም ማህበረሰብ አባላት ምስጋና ማቅረባቸውን ከተቋሙ የደረሰ መረጃ ያመለክታል። ለህብረተሰቡ የመልካም አስተዳደር እጦት መንስኤ የሆኑ ጥያቄዎች ደረጃ በደረጃ እንደሚመለሱ የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከድር አስታወቁም። በክልሉ የቡኖ በደሌ ዞን ምስረታ ይፋ ሆኗል። አማረ ተመስገን።
በኦሮሚያ ክልል ኢሉ አባቦራ ዞን ካሉት 24 ወረዳዎች መካከል የተወሰኑት ወረዳዎች ለዞኑ ዋና ከተማ መቱ ያላቸው ርቀት ከ250 ኪሎ ሜትር በላይ ይደርሳል። በዚህ ምክንያትም በእነዚህ ወረዳዎች የሚገኙ ነዋሪዎች የተለያዩ አገልግሎቶችን ለማግኘት ወደ መቱ የሚያደርጉት ጉዞ ከጊዜም ከወጪም አንጻር ፈታኝ ሆኖ ቆይቷል። ነዋሪዎቹም በአቅራቢያቸው ዞን እንዲቋቋም ጥያቄ ሲያቀርቡ ቆይተዋል። የነዋሪዎቹ ጥያቄ ምላሽ አግኝቶ 10 ወረዳዎችን ያቀፈ የቡኖ በደሌ ዞን እንዲቋቋምና የዞኑ መቀመጫም በደሌ ከተማ እንድትሆን ተደርጓል። የቡኖ በደሌን የዞን ምስረታ ያበሰሩት የክልሉ ርዕሰ መስተዳድር አቶ ሙክታር ከድር ህብረተሰቡ የሚያነሳቸው የመልካም አስተዳደር ጥያቄዎች ደረጃ በደረጃ ምላሽ እንደሚሰጣቸው ተናግረዋል።
Gaaffii keessaniif deebii kennine caalaa akkaataa isin itti gaaffii dhiyeessitaniif
ባነሳችሁት ጥያቄ መሰረት የተሰጠው ምላሽ እንደተጠበቀ ሆኖ ትልቁ ነገር ያለው ጥያቄያችሁን ያቀረባችሁበት መንገድ ሕግና ስርዓትን የተከተለ መሆኑ ነው። ይህም በአንድ በኩል ለሕግ የበላይነት መስፈን ያላችሁን ቁርጠኝነት የሚያሳይ፣ በሌላ በኩል ለመንግስት ያላችሁን አጋርነት የሚያረጋግጥ ነው።
አዲስ የተቋቋመው የቡኖ በደሌ ዞን ዋና አስተዳዳሪ አቶ ሀብታሙ ቡላ ዞኑን ከማቋቋም ባለፈ በአፋጣኝ ወደ ስራ እንዲገባ የህብረተሰቡ ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የዞኑ ነዋሪዎች በበኩላቸው የዓመታት ጥያቄያቸው መልስ ማግኘቱ እንዳስደሰታቸውና የዞኑ በአቅራቢያ መመስረት ዘርፈ ብዙ ችግራቸውን እንደሚቀርፈው ተናግረዋል።
ቡኖ በደሌ ዞን እንድትሆን ከጠየቁት ጥያቄ ከጠየቁት ሽማግሌዎች መካከል አንደኛው እኔ ነኝ። መንግስታችን ይሄንን አካቶ በጥልቀት አጥንቶ የመለሰልን ስለሆነ ከፍተኛ ስሜት፣ ከፍተኛ ደስታ በአርሶ አደሩ ስም ትልቅ ከፍተኛ ደስታ ነው የተሰማ።
ዞን መሆናችን እጥፍ ድርብ ደስታ ነው። የበለጠ ልማት ለማፋጠንና አካባቢያችን ዞናችን ለምታ ከሁሉም ነባር ዞኖች ተርታ እንድትሆን ደግሞ ህብረተሰቡ ቃል ገብቶ ከመንግስታችን ቃሉን ተቀብሎ ነው ያለው።
ከህብረተሰቡ ባት ሰብስበን መቱ ድረስ ሄደን ስናስገባ ነበር። ስንሄድ ደግሞ መንገዱ ብዙም አመቺ አልነበረም። 2 ቀን አካባቢ እናድራለን። ይሄ በጣም አስቸጋሪ እንትን ነበር በእኛ ስራ ላይ። አሁን ዞን ሲሆን ደግሞ እዚሁ ይሆናል። ስለዚህ በጣም ደስ ብሎናል።
የቡኖ በደሌ ዞን አስተዳደር በስሩ 9 የገጠር ወረዳዎችና አንድ የከተማ አስተዳደርን የሚያካትት ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ አማረ ተመስገን በደሌ።
የአፍሪካ ሀገራት የአየር ብክለትን በመከላከልና የታዳሽ ኃይል ልማትን በማፋጠን የህብረተሰቡን ተጠቃሚነት ለማጎልበት ትኩረት ሰጥተው መስራት እንዳለባቸው ተገለጸ። በአፍሪካ ታዳሽ ኃይል ግብዓትና በዘርፉ እየተካሄደ ባለው እንቅስቃሴ ላይ ያተኮረ ዓለም አቀፍ ጉባኤ እየተካሄደ ነው። ይድነቃቸው ሰማው ተከታትሎታል። ሀብታሙ ድረስ እንደሚከተለው ያቀርበዋል።
የአየር ንብረት ብክለትና እያስከተለ ያለው አሉታዊ ተጽዕኖ የዓለማችን ከፍተኛ ስጋት እየሆነ ነው። አብዛኛው የአፍሪካ ሀገራትም የተጽዕኖ ዋነኛ ሰለባ ናቸው። በአፍሪካ የታዳሽ ኃይል አቅምና ትግበራ ላይ ያተኮረ ዓለም አቀፍ ጉባኤ በአዲስ አበባ ሲካሄድ እንደተገለጸው አፍሪካ በዘርፉ የካበተ ሀብት ቢኖራትም ጥቅም ላይ በመዋል ረገድ የተፈለገውን ያህል አልተሰራም። በአፍሪካ ህብረት የመሰረተ ልማትና ኃይል ኮሚሽነር ዶክተር ኢልሃም ኢብራሂም በጉባኤው ላይ እንደተናገሩት ታዳሽ ኃይል ልማትን በማፋጠንና ህብረተሰቡን ተጠቃሚ በማድረግ ረገድ ይበልጥ ሊሰራ ይገባል።
Our continent is very rich in these resources and we have to work together to use it.
አህጉራችን የታዳሽ ኃይል ሀብት በከፍተኛ ደረጃ ቢኖራትም ይህንን በተገቢ መንገድ ጥቅም ላይ በማዋል ረገድ ግን ውስንነት አለ። እናም ሁላችንም ለዘርፉ ትኩረት ሰጥተን ልንሰራ ይገባል።
ኢትዮጵያ እያከናወነች ያለችው የታዳሽ ኃይል ልማትን ያደነቁት ዶክተር ኢልሃም ይህም ዘርፉን ለማሳደግ ትልቅ እገዛ አለው ብለዋል።
Ethiopia is doing very well in considering
ኢትዮጵያ ታዳሽ ኃይልን በማልማት እያከናወነቻቸው ያሉ ስራዎች ለዘርፉ እድገት ጉልህ ድርሻ አላቸው። ተጠናክረውም ሊቀጥሉ ይገባል።
የአካባቢ ደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም በበኩላቸው የአረንጓዴ ኢኮኖሚ ልማትን ለማጎልበት የታዳሽ ኃይል ልማት ወሳኝ ነው ብለዋል። ኢትዮጵያ የታዳሽ ኃይል ተጠቃሚነትን ለማሳደግ በትኩረት እየሰራች መሆኑን ነው ሚኒስትሩ የተናገሩት።
በያዝነው እድገትና ትራንስፎርሜሽን እቅድ ወደ 17,000 ሜጋዋት እናፈልቃለን፣ እናመርታለን ብለን የምንሰራበት ነው። እንግዲህ ይሄ ስራ በመንግስትም በግል ሴክተርም በቅንጅትም በጣምራም የሚሰራ ስራ ስለሆነ ይሄ መድረክ ለዛም ዓለም አቀፍ የሆኑ የተለያዩ የግል ሴክተሮችን ወደ ጋራ አካል በማምጣት ልዩ የሆነ አንድ ላይ ተጋግዞ ተባብሮ መስራትን የሚያሳካ ስራ ነው።
በጉባኤው በዘርፉ የተከናወኑ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተካሂዷል።
የኢትዮጵያ አየር መንገድ ከኢትዮጵያ ባሻገር ለአፍሪካ ቱሪዝም እድገት የበኩሉን ድርሻ እየተወጣ መሆኑን ገለጸ። የባህልና ቱሪዝም ሚኒስቴር በበኩሉ አየር መንገዱ ለቱሪዝም እድገት የማይተካ ሚና እየተጫወተ ነው ብሏል። ሰለሞን ጸጋዬ።
የኢትዮጵያን ሰንደቅ ዓላማ አንግቦ በ93 ዓለም አቀፍ መዳረሻዎችና በ20 አገር ውስጥ መዳረሻዎች በአምስት አህጉሮች በመብረር የኢትዮጵያን ህዳሴ ያስተዋውቃል። የኢትዮጵያ አየር መንገድ። አየር መንገዱ ለኢትዮጵያ የምጣኔ ሀብት እድገት ከሚያበረክተው አስተዋጽኦ በተጨማሪ የሀገሪቷን ገጽታ በመገንባት ላይ ነው። አየር መንገዱ የውጭ ሀገራት ጎብኚዎች ወደ ኢትዮጵያ በመምጣት ሀገሪቷ ከዘርፉ ማግኘት የሚገባትን ገቢ እንድታገኝ አይነተኛ አስተዋጽኦ እየተወጣ ይገኛል።
ለምሳሌ ከጃፓን የሚመጣ ቱሪስት በሁለት ሀገር በሶስት ሀገር አቆራርጦ የሚመጣ ከሆነ ካለው ጊዜ አንጻር በቀጥታ የሚሄድበትን ይመርጣል። So የኢትዮጵያ አየር መንገድ በቀጥታ መኖሩ ይሄ አንዱ ምርጫውን ኢትዮጵያ እንዲያደርግ ያጠናክርለታል። ምቾት አለው። በቀጥታ በረራ ነው። ዋጋውም ይቀንሳል በቀጥታ በሚሆንበት ጊዜ። So ቱሪስቶች ማምጣት ላይ ትልቅ አስተዋጽኦ አለው ማለት ነው። እንግዲህ ይሄ ሁሉም ዓለማችን ክፍል ስላዳረስን በአሁኑ ሰዓት ብዙ ቱሪስቶች የማምጣት አቅም አለ።
የባህልና ቱሪዝም ሚኒስትሯ ኢንጂነር አይሻ መሀመድ በበኩላቸው የኢትዮጵያ አየር መንገድ ለቱሪዝም ዘርፍ እድገት የማይተካ ሚና እየተጫወተ ነው ብለዋል።
ኢትዮጵያ አየር መንገድ ለቱሪዝም በጣም በርካታ አስተዋጽኦ ያበረክታል። ለኢትዮጵያ ብቻም አይደለም፣ ለበርካታ ሀገራት፣ በተለይ ለአፍሪካ ሀገራት ትልቁን የቱሪስት ፍሰት እያደረገ ያለው ለሌላ ሀገራት የኢትዮጵያ አየር መንገድ እንደሆነ ነው የሚታወቀውና ይህንን ደግሞ የሀገር ሀብት ነው፣ የሀገር አቅም ነው። ይህን አቅም ለቱሪስት ፍሰት ምን ያህል ጠቃሚ እንደሆነ እናውቃለን። እንደውም በበቂ ያልተጠቀምንበት ትልቅ ሀብት መሆኑን ነው።
በኢትዮጵያ የጎብኝ ቁጥር ከጊዜ ወደ ጊዜ እያደገ ቢመጣም አሁንም ከአገልግሎት አሰጣጥና መሰረተ ልማት አለመሟላት ጋር ተያይዞ ዘርፉ የሚገባውን ያህል አላደገም።
ቱሪስት ማምጣት ብዙ አያስቸግርም። ትልቁ ስራና ትልቁ ተግዳሮት ሆኖ ያለው ኢትዮጵያ ውስጥ ከመጣ በኋላ የምንሰጠው መስተንግዶ ነው። እዛ ላይ በጣም ብዙ ስራ መስራት አለ። አንድ ዓለም አቀፍ ቱሪስት ሌላ ሀገሮች ሄዶ የሚያገኘው የአገልግሎት ደረጃ ኢትዮጵያ ውስጥ ማግኘት መቻል አለበት።
በኢትዮጵያ የቱሪዝም ዘርፉን ለማሳደግ ብሔራዊ የቱሪዝም ትራንስፎርሜሽን ምክር ቤት ተቋቁሞ ድጋፍ እየተደረገ ነው። የኢትዮጵያ አየር መንገድም የምክር ቤቱ አባል በመሆን የበኩሉን አስተዋጽኦ እያበረከተ ነው።
በቴሌኮም መሰረተ ልማት አውታሮች ላይ የሚደርሱ ጉዳቶችና የማጭበርበር ወንጀሎችን ለመከላከል ሕብረተሰቡ ከፍተኛ ሚና ሊጫወት እንደሚገባ ተጠቆመ። በዚህ ጉዳይ ላይ ያተኮረ ውይይት በሐዋሳ ከተማ ተካሂዷል። ኬኔት አባተ ውይይቱን ተከታትሏል።
ባለፉት 5 ዓመታት በቴሌኮሙ ዘርፍ በሚከሰቱ ጉዳቶችና የማጭበርበር ወንጀሎች በዓለም አቀፍ ደረጃ በአማካይ በየዓመቱ የ40 ቢሊዮን ዶላር ኪሳራ ደርሷል። ኢትዮጵያም በቴሌኮም ጉዳትና ማጭበርበር በ2007 ዓ.ም ብቻ 1.1 ቢሊዮን ብር አጥታለች። እናም ይህን መከላከል በሚቻልበት ጉዳይ ላይ ኢትዮ ቴሌኮም ከደቡብ ክልል ዞኖችና ልዩ ወረዳዎች ከተውጣጡ የመንግስት ኃላፊዎችና ሌሎች ባለድርሻ አካላት ጋር በሐዋሳ ከተማ ባዘጋጀው የግንዛቤ ማስጨበጫ መድረክ ውይይት አድርጓል። በቴሌኮም የመሰረተ ልማት አውታሮች ላይ ስለሚደርሱ ጉዳቶችና የማጭበርበር ወንጀሎች ለታዳሚያኑ በኢትዮ ቴሌኮም ኮርፖሬት የሕዝብ ግንኙነት ስራ አስኪያጅ አቶ አብዱራህማን አህመድ ማብራሪያ ተደርጓል።
በመላ ሀገሪቱ የቆዳ ስፋት የተዘረጋ የቴሌኮም መሰረተ ልማት ለእያንዳንዱ ህብረተሰብ አገልግሎት የሚሰጡ መሳሪያዎች ናቸውና ይሄ አገልግሎት ላይ ጉዳት ደረሰ ማለት እራሳችን የግንኙነታችን ከሞባይል አገልግሎት ጀምሮ ነው ጉዳት የሚደርስበት፣ ግንኙነታችን የሚቋረጠው እና ከዚህ ግንዛቤ በመነሳት ለነዚህ የመሰረተ ልማት መሳሪያዎች ላይ ጥበቃ ማድረግ አንዱ ነው።
የደቡብ ክልል ፖሊስ በመሰረተ ልማት አውታሮች ላይ የሚደርሱ ጉዳቶችን የመከላከል ስራ ከህብረተሰቡ ጋር በመቀናጀት እየሰራ እንደሚገኝ የገለጹት ደግሞ የክልሉ ፖሊስ ኮሚሽን ኮሚሽነር አቶ ፍስሀ ጋረደው ናቸው።
ህብረተሰቡ በእያንዳንዱ አካባቢ የሚያልፈውን የመሰረተ ልማት አውታር ለይተን በውይይት ከተማመንን በኋላ ተቀብሎ ጥበቃ ማካሄድ ከጀመረበት ጊዜ ጀምሮ በዚህ ዘርፍ ላይ የሚፈጸመው ወንጀል በሰፊው ቀንሷል።
ተሳታፊያኑም መድረኩ በኢትዮ ቴሌኮም ላይ የሚደርሱ ጉዳቶችን ለመከላከል የሚያስችላቸውን ግንዛቤ እንደፈጠረላቸው ተናግረዋል።
መንግስትን ብቻ ሳይሆን ማህበረሰቡን ጠቅላላ የሚጎዳና በልማቱም ላይ ሆነ በኢኮኖሚ ላይ ጉዳት የሚያደርስ ጥቃት ስለሆነ ይህንን ማህበረሰቡ ይህንን ተረድቶ እነኝህን ወንጀለኞች በጋራ ተቀናጅተን ማስያዝ አለብን፣ ለህግ ማቅረብ አለብን።
መንግስት ማለት ህዝብ እስከሆነ ድረስ የህዝብ ገንዘብ ነው የሚዘረፈው። ህዝቡ እንደ ይሄ የራሴ ገንዘብ ነው ለምን ታደርጋለህ ብሎ የመቆርቆርና እነዚህ አይነት ዝርፊያዎችን የማስቆም ኃላፊነት እንዳለበት ነው የተገነዘብኩት።
ሻኪሶ ከተማ ከጥቂት ጊዜያት ወዲህ እድገት እያሳየች መሆኑን ነዋሪዎች ገለጹ። ይሁንና አካባቢው ካለው እምቅ የተፈጥሮ ሀብት አንጻር እድገቱ በቂ አይደለም ይላሉ። ዮሐንስ ፍስሐ ተጨማሪውን አዘጋጅቷል።
በኦሮሚያ ክልል ጉጂ ዞን የምትገኘው ሻኪሶ በሀገሪቱ እምቅ የተፈጥሮ ማዕድን ክምችት ከሚገኝባቸው ቦታዎች አንዷ ናት። ባለፉት 5 ዓመታት ከማዕድን ልማት ሀገሪቱ 4 ቢሊዮን ዶላር የውጭ ምንዛሬ ገቢ አግኝታለች። ኢቢሲ ያናገራቸው የሻኪሶ ከተማ ነዋሪዎችም ከተማዋ ከጥቂት ጊዜ ወዲህ በመሰረተ ልማትና መሰል ጉዳዮች ለውጥ መኖሩን ይገልጻሉ። ነገር ግን አካባቢው ለሀገሪቱ ከሚያበረክተው ዳጎስ ያለ የውጭ ምንዛሬ ገቢ አንጻር ሲታይ ግን በቂ አይደለም ይላሉ።
በፊት የውሃ የመጠጥ ውሃ ችግሮች ነበሩ። በቅርብ ጊዜ የተጀመረ የውሃ እንትን አለ። እሱ በእርግጥ አዎ ለውጥ ነው። ውስጥ ለውስጥ አንዳንድ የኮብልስቶን መንገዶች፣ የፍሳሽ መውረጃ ditch ኦች እየተሰሩ ነው። ግን ይሄ በቂ ነው ብዬ በእኔ እንትን አልገምትም።
ከተማችን ማዕድን እንዳላት ሀገር በበቂ ሁኔታ አድጋለች፣ ለሕዝቡ ተገቢውን የመሰረተ ልማት አሟልታለች የሚል እንትን የለንም።
ሻኪሶ ከተማ ላይ ኢንቨስት እያደረጉ የሚገኙ ባለሀብቶችም በከተማዋ የመሰረተ ልማት ዝርጋታ ከጊዜ ወደ ጊዜ መሻሻል ቢኖርም አሁንም ግን በሚፈለገው መጠን አለማደጉን ይናገራሉ።
ለምሳሌ ይህን ድርጅትን ብትወስዱ ከነዚህ መሰረታዊ ነገሮች ላይ የመጣ ለውጥ ነው። እንደ አጠቃላይ ግን ምንድነው የሚቀራት ብዙ ነገሮች አሉ።
አሁን በጣም ቆንጆ ነው። አሁን ለውጥ አለው። አጥጋቢ አይደለም።
የሻኪሶ ከተማ ከንቲባ አቶ ኦዴሳ ዋቆ በነዋሪዎቹ የሚነሳው ቅሬታ እንደሚጋሩት ገልጸው ይሁንና ካለፉት 2 ዓመታት ወዲህ ከተማዋ በለውጥ ሂደት መሆኗን ይናገራሉ።
ያው ማደግ በሚገባት ያክል አላደገችም። ህብረተሰቡም ይህን ነው የሚያነሳ። ከቅርብ ጊዜ ወዲህ ግን ባለሀብቶችንም በተለያየ ህብረት አካላት አደራጅተን አቀናጅተን በፈጠረው በህዝብ ንቅናቄ ወደ ጥሩ ለውጥ ውስጥ ገብተናል ማለት ይቻላል።
በሀገሪቱ የተለያዩ አካባቢዎች ላይ በማዕድን ልማት የተሰማሩ ኩባንያዎች ከሚያገኙት ገቢ በሚያለሙት አካባቢ ለሚኖሩ ማህበረሰቦች የማህበረሰብ አቀፍ ልማት አገልግሎት መስጠት እንዳለባቸው የማዕድን ልማቱ አዋጅ ያዛል። ለመሆኑ በሻኪሶ አካባቢ በዚህ ስራ ላይ የተሰማሩ ኩባንያዎች ምን ያህል የሚጠበቅባቸውን ማህበራዊ ኃላፊነት እየተወጡ ነው?
አንዳንዶቹ ማህበራዊ ግዴታቸውን እየተወጡ አሉ። አንዳንዶቹ ደግሞ ውስንነት ያለባቸው ነው። አሁን የያዝነው ማህበራዊ ግዴታቸውን እንዲወጡ ከማድረግ አኳያ በአዋጅም ያስገባ ነው። ከዚህ በፊት ኩባንያዎች በፍላጎት መሰረት ያደረገ የህብረተሰብ ልማት ስራዎችን ሲሰሩ ከርመዋል። አሁን ግን ዝርዝር እቅድ ተይዞ የህግ ማዕቀፉም ወጥቶለት ለሚኒስትሮች ካውንስል ቀርበዋል። በቅርቡ ጊዜ ይጸድቃል ማለት ነው። So የህግ ማዕቀፉ ከጸደቀ በኋላ እያንዳንዱ ኩባንያ ማህበራዊ ግዴታውን እንዲወጣ ከማድረግ አኳያ ህግ ከለላ ይኖረዋል ማለት ነው።
የኢትዮጵያ ህዳሴ ግድብ ዋንጫ ወደ ለገጣፎ ለገዳዲ ከተማ ሲገባ የከተማው ህብረተሰብ ሞቅ ያለ አቀባበል አደረገለት። የከተማዋ ነዋሪዎችም 17 ሚሊዮን ብር የሚጠጋ ቦንድ መግዛታቸውም ተገልጿል። ዘገባውን ያደረሰን የለገጣፎ ለገዳዲ ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ዳንኤል ቡዛየው።
የህዳሴ ግድብ ዋንጫ ለገጣፎ ለገዳዲ ከተማ ሲገባ የከተማው ህብረተሰብና የፖሊስ አባላት ሞቅ ያለ አቀባበል ያደረጉለት ሲሆን የጧፍ ማብራት ስነ ስርዓትም ተከናውኗል። የከተማው አስተዳደር የኢትዮጵያ ህዳሴ ግድብን ለማሳካት የከተማዋ ነዋሪ በ16.9 ሚሊዮን ብር ቦንድ መግዛቱን አስታውቋል። የለገጣፎ ለገዳዲ ከተማ ከንቲባ አቶ መስፍን አሰፋ የህዳሴ ግድብ ዋንጫ የብሔር ብሔረሰቦችና ህዝቦችን አንድነት ያጠናከረ ከመሆኑም በላይ ብሔራዊ መግባባትን በመፍጠር ያለው ሚና ከፍተኛ መሆኑን ተናግረዋል። እንደ ከንቲባው ገለጻ የህዳሴ ግድብ የመሰረት ድንጋይ ከተጣለ ጊዜ ጀምሮ ህብረተሰቡ በ7.2 ሚሊዮን ብር ቦንድ መግዛቱን ገልጸው አሁን ደግሞ የዋንጫውን አቀባበል ምክንያት በማድረግ በ7.9 ሚሊዮን ብር ቦንድ መግዛቱን ተናግረዋል።
የለገጣፎ ለገዳዲ ህዝብም እንደ ማንኛውም የኢትዮጵያ ህዝብ በገንዘቡም፣ በጉልበትም፣ በአይነትም ቦንድ በመግዛትም ስጦታ በማበርከትም ህዳሴውን ግድብ እንዲፋጠን ከፍተኛ ሚናን ተጫውቶ አሁንም እየተጫወተ ይገኛል።
አንዳንድ የለገጣፎ ለገዳዲ ከተማ ነዋሪዎች ከህዳሴው ግድብ ዋንጫ ጀርባ ትልቅ መልእክት ያዘለ በመሆኑ ቦንድ ገዝተው መጠበቃቸውን ተናግረው ወደፊትም ለህዳሴው ግድብ የሚችሉትን ሁሉ እንደሚያደርጉ ተናግረዋል።
Biyyattiidhaaf guddina ibsaa argachuuf.
የግድቡ መገንባት ለሀገራችን እድገት በሁሉም ዘርፍ ጠቃሚ ነው። በከተማችን ህዝቡ ቦንድ በመግዛት ሰፊ ተሳትፎ እያደረገ ነው። እኛ ሴቶችም ቦንድ ከመግዛት ባለፈ አስፈላጊውን ሁሉ ድጋፍ እናደርጋለን።
Ganaa boondii malee amma ganaa humna kiyya itti dabalee.
ቦንድ ከመግዛት ባለፈ በጉልበትም ሆነ አቅሜ በሚችለው ሁሉ ተሳትፎ አደርጋለሁ። የግድቡ ግንባታ ለእኛ ብቻ ሳይሆን ለልጆቻችንም ጭምር የሚጠቅም ነው። በሕይወት ዘመኔ የግድቡን ግንባታ በማየቴ ደስተኛ ነኝ። ከመንግስት ጎን ሆነን አስፈላጊውን ሁሉ ድጋፍ እናደርጋለን።
ቦንድ ለገዙ ኢትዮጵያውያንም የዋንጫና የሰርተፍኬት አሰጣጥ ስነ ስርዓት ተከናውኗል።
በተጠናቀቀው በጀት ዓመት የሙያ ብቃት ምዘና ከወሰዱ ባለሙያዎች መካከል ከ125,500 በላይ የሚሆኑት በምዘናው ማለፋቸውን የአዲስ አበባ የሙያ ብቃት ምዘና ማረጋገጫ ማዕከል አስታወቀም። የማዕከሉ ምክትል ዳይሬክተር ወይዘሮ ወይንሸት ዘሪሁን ከባለድርሻ አካላት ጋር በተደረገ ውይይት ላይ እንደገለጹት የስልጠናው ስርዓቱ የተሻሻለ መሄዱ በ2003 14% የነበረው የተመዛኞች የብቃት ምጣኔ ወደ 60% ከፍ ብሏል። በምክክር መድረኩ ላይ የተገኙት የምዘና ባለሙያዎች የሙያ ብቃት ምዘና መኖሩ የተመዛኞች የሙያ ብቃት እንዲጨምር ያደረገ መሆኑን ገልጿል። የሙያ ደረጃ በሚጠይቁ ልክ የተዘጋጅቶ አለመገኘት፣ ምዘናው የሚሰጥባቸው ተቋማት አደረጃጀት ላይ የግብአት ችግር መኖሩ፣ ተመዛኞች በስነ ልቦና ራሳቸውን አለማዘጋጀት በሙያ ብቃት ምዘና ሂደት ውስጥ የሚያጋጥሙ ችግሮች መሆናቸውን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቧል።